የጸጥታ ኃይሉ በዶክተር ደብረጽዮን ገብረ ሚካኤል የሚመራው ህወሓት ላይ እርምጃ እንዲወስድ ጥሪ ቀርቧል። የትግራይ ክልል ጊዜያዊ አስተዳደር ፕሬዝደንት ጽህፈት ቤት ትላንት ምሽት ባወጣው መግለጫ ባለፈው ነሐሴ ወር ጉባኤ ያካሄደው በዶክተር ደብረጽዮን ገብረ ሚካኤል የሚመራው ህወሓት የጊዜያዊ አስተዳደሩን ስራዎች ከማደናቀፍ አልፎ ግልጽ በሆነ መንገድ መፈንቅለ መንግስት ማካሄዱን ቀጥሏል ሲል አስታውቋል። ቡድኑ ወደ ለየለት ስርዓት አልበኝነት ተሸጋግሯል ያለው ጽህፈት ቤቱ በተለያዩ የክልሉ አካባቢዎች በሚገኙ መንግስታዊ መዋቅሮች ላይ ህገወጥ ምደባዎችን በማካሄድና ጫና በመፍጠር የጊዜያዊ አስተዳደሩን ስራዎች በማደናቀፍ ላይ ተጠምዷል በማለት ወቅሷል። ህጋዊ ባልሆነ መንገድ ተመድበው ህዝቡን ለማስተዳደር ወንበሩን የተቆናጠጡት አካላት የሚያስተዳድሩት ህዝብም ሆነ ሀብት እንደማይኖርም ነው ያሰመረው። ይህ ሁኔታ ተባብሶ መቀጠሉን ተከትሎ ጊዜያዊ አስተዳደሩ መሰል ስርዓት አልበኝነት ከአቅሙ በላይ በመሆኑ የትግራይ የጸጥታ ኃይል፣ የፍትህ አካላትና ባንኮች ያለውን ስርዓት አልበኛ አካሄድ ተገንዝበው ኃላፊነታቸውን እንዲወጡ አሳስቧል። በማከልም በእያንዳንዱ የጊዜያዊ አስተዳደሩ መዋቅር ውስጥ የሚገኙና በክልሉ ውስጥ በህጋዊ መንገድ የሚንቀሳቀሱ አካላት እንዲሁም ተቋማት የፌዴራሉ መንግስትና ዓለም አቀፉ ማህበረሰብ በዶክተር ደብረጽዮን ገብረ ሚካኤል በሚመራው ህወሓት በህገወጥ መንገድ ተመድበው እየተንቀሳቀሱ ያሉት አካላትና ግለሰቦች መንግስታዊ ኃላፊነት ይዘው በየትኛውም መድረክ ላይ መሳተፍ እንደማይችሉ በመገንዘብ ፍቃድ ሊሰጡ እንደማይገባም ነው ያስጠነቀቀው። በክልሉ ባሉ የሃይማኖት አባቶች አሸማጋይነት በዶክተር ደብረጽዮን ገብረ ሚካኤልና በአቶ ጌታቸው ረዳ በሚመሩት ቡድኖች መካከል ውይይት ተደርጎ እርቅ ይወርዳል የሚል ተስፋ ተጥሎ የነበረ ቢሆንም በአቶ ጌታቸው ረዳ የሚመራው ጊዜያዊ አስተዳደር ህዳር 1 ቀን 2017 ዓ.ም ባወጣው መግለጫ መፈንቅለ መንግስት እየተካሄደብኝ ነው ብሎ ነበር። የጊዜያዊ አስተዳደሩ ፕሬዝደንት ጽህፈት ቤት በ4 ቀናት ልዩነት ውስጥ ተደጋጋሚ መግለጫዎችን ቢያወጣም በዶክተር ደብረጽዮን ገብረ ሚካኤል በሚመራው ህወሓት በኩል እስካሁን የተሰጠ ምላሽ የለም።